ስለ ሀገሬ ተናግሬ፣ ስለ ቤተ ክርስቲያን መስክሬ ፖለቲከኛ ነሽ ካላችሁ በሉኝ እንደፈልጋችሁ። ይህ ግን ይህ ፖለቲካ አይደለም። ይህ ፖለቲካ አይደለም። የእህቶቻችን ድምፅ መሆን ትናንትና ግደለው፣ ትናንትና ቆረጠው፣ ትናንትና እንደዚህ አድርገው ፍለጠው ምናምን ያላችሁት ነው ዛሬ ኢትዮጵያ ውስጥ ሀገር እያመሰው ህዝብን ከህዝብ እያባላ ያለው፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ ውጣ ከዚህ እንትን እየተባለ እየተብላላ ያለው እርስ በርሱ ህዝቡ። እናንተ ወጥታችሁ live ላይ 1000 እና 2000 ሰው ስለተከታተላችሁ አዋቂ ናችሁ ማለት አይደለም። እናንተ ወጥታችሁ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር ብትሰብኩ ኖሮ ዛሬ ኢትዮጵያ ህዝብ አይደለም ከራሱ ዜጋ ጋር ቀርቶ ከሌላ ሀገር ዜጋ እኮ ተስማምተን ነው የምንኖረው አይደል እንዴ? እኛ ከሌላ ሀገር ዜጋ ጋር እኮ ነው ተስማምተን የምንኖረው። በጣም ከብዙ አይነቶች ጋር፣ ከውጭ ዜጎች ጋር እርስ በርስ ህዝቡን እየተብላላ ያለው ኢትዮጵያ ውስጥ እዚህ ጋር ወጥታችሁ በምትነዙት የውሸት ዜና ሁሌ ህዝቡን ለመጥቀም ሳይሆን ለመጉዳት የምትሮጡ፣ በተለይ ዩቲዩብ እንሰራለን ብላችሁ ለሆዳችሁ የምታድሩ ሰዎች እውነት እግዚአብሔርን ፍሩ። እናንተ እግዚአብሔርን የምትፈሩ ቢሆንማ ስለ ኢትዮጵያ ነበረ የምትጮሁ። ህዝቡ በቀን አንዴ በልቶ ማያድር ህዝብ ባለባት ሀገር፣ እናንተ ግን በሰለጠነ ሀገር ስለኖራችሁ፣ መኪና ስለያዛችሁ፣ ቤት ስለገዛችሁ፣ ልጆች ስለወለዳችሁ ብቻ አይደለም። ያ አይደለም ስልጠና። ጎበዝ ብትሆኑማ ኢትዮጵያ ውስጥ እኮ መንገድ ላይ እኮ ነው የሚያድረው የኢትዮጵያ አብዛኛውን ህዝብ። 40% ህዝብ መንገድ ላይ ነው ያለው፣ ጎዳና ላይ ነው ያለው አይደለ? ያንን ነበር እንዲተዳደር ራሱ እንዲችል የምታደርጉት የነበረ። ጉብዝና ያ ነው። ጉብዝና በብሔር ማጋጨት አይደለም። ጉብዝና ከዚህ ክልል ይሄ ክልል ውጣልኝ፣ ይሄ የአንተ ክልል ማለት አይደለም። ዛሬ ላይ ይህ ነገር ሁሉ የሆነው ወጥታችሁ እናንተ የአማራ ተወካይ ነኝ፣ የኦሮሞ ተወካይ ነኝ፣ የትግሬ ተወካይ ነኝ ብላችሁ የምትቀባጥሩ ናችሁ። በእናንተ ምክንያት ነው ዛሬ ተማሪዎቻችን ወይም እህቶቻችን ወይም ለነገ አገር ተረካቢ የሚባሉ ተስፋ የተጣለባቸው ቤተሰብ ያለ የሌለውን ሀብት ሽጦ ያስተማራቸው እነሱ ነበሩ የኢትዮጵያ ተስፋ። ግን እናንተ እዚህ ጋር ወጥታችሁ በምትነዙት ነገር፣ በምትነዙት የውሸት ዜና ነው ዛሬ እህቶቻችን በሰላም እንዲኖሩ ያልተደረገው። ዛሬ ሴት ልጅ እየተሰቃየች እየተደፈረች ያለችው፣ ዛሬ እናት፣ ነገ እናት የምትሆና፣ ነገ ጳጳስ የምትወልዷ፣ ነገ ዲያቆን የምትወልዷ፣ ነገ መምህር የምትወልዷ ነው ዛሬ እየተሰቃየች ያለችው። እውነት ይሄ አያማችሁም? እውነት ይህንን ልታፍሩ አይገባም? ትናንትና የሆነውን ነገር ረሳን። የትናንትና የሆነውን ነገር እኮ አልረሳንም። ዛሬ እንደገና ደግሞ ያ ታሪክ እየተደገመ ነው። እውነት እህቶች አላችሁ እናንተ እውነት ከሴት ማህፀን የወጣችሁት የሴት ማህፀን የሚያውቅ ሰውማ እንደዛ አይደለም። ዲያብሎስ የያዘው ብቻ ነው እንደዚህ የሚያደርግ። ካጋንንት የሆነ ብቻ ነው እንደዚህ የሚያደርግ። የሰው ቁስል የማያመው፣ አማራ ስለሆነ ብቻ ሌላው የሚጠላው፣ ትግሬ ስለሆነ ብቻ ሌላው የሚጠላው፣ ኦሮሞ ስለሆነ ብቻ ሌላው የሚጠላው፣ ሰብአዊነት የሚባል የሌላችሁ ማለት ነው። ለገንዘባችሁ ለሆዳችሁ ያደራችሁ፣ ብትወዱ ኢትዮጵያን ብትወዱ፣ እውነት ለአማራ፣ እውነት ለኦሮሞ፣ እውነት ለትግሬ ሰዎች ብትቆረቆሩ ኖሮ ትናንትና ነበረ ሄዳችሁ ተጋፍጣችሁ ያንን ነገር ሁሉ የምታሳልፉት። ህዝቡ በራብ እየሞተ፣ ህዝቡ በራብ እያለቀ፣ ህዝቡ የሚለብሰው የሚጠጣው የሌለውን ህዝብ እናንተ በብሔር ታፋጁታላችሁ። ይሄ ነገር በምን ሆነ? ይሄ ነገር የሆነው ትናንትና ይሄን ነገር ዛሬ ይሄ ነገር ሲከሰት ትናንትና ይህ እንደሚሆን እናውቅ ነበረ። ምክንያቱም ወጥተው ሲናገሩ እንደዚህ እንደዚህ ሲሉ እኛ like እና comment share እያደረግን ነው ዛሬ ለዚህ ያበቃናቸው። እህቶቻችን አሳልፈን የሰጠን እኛ ራሳችን ነን። ምክንያቱም like፣ share፣ post እያደረግን እንዴት ሰው ቁረጠው ግደለው የሚለውን share ያደርጋል? እውነት እህት የላችሁም እንዴ? እህቶቻችን እኮ ዛሬ ፍትህ አጥተው በጫካ ላይ ያሉ ሴት ሴት እኮ ነች እዚያ እየተደፈረች ያለችው። ቤተሰብ እንቁላል ሽጦ በቃ በጣም በትንሽ ዝቅተኛ ከሆነ ማህበረሰብ የወጡ እህቶቻችን ናቸው። ማንም ኢትዮጵያ ውስጥ ሀብታም ቢባል በጣም ጥቂት ሰዎች ነው እንጂ ጠቅላላ በታችኛው ምድር የምንኖር ነን። በጣም በአነስተኛ ቤተሰብ የምንኖር ነን። ይሄ አይዋሽም፣ አይካድም። ማናችንም ሀብት ቢኖርህ ኢትዮጵያ ውስጥ ትሰራ ነበር። ከኢትዮጵያ ውስጥ ወጥተህ ነው ህዝቡን እያባላ ያለኸው። እውቀት ስላለ ስለተመረክ ብቻ አይደለም። እሱ አይደለም እውቀቱ። በተማርክበት field፣ በተማርክበት በተመረክበት field ነበረ ህዝቡን እንዲተዳደር ራሱ እንዲችል ብታደርግ እሱ እኮ ትልቅ ነገር ነው አይደል እንዴ?
ዛሬ እህቶቻችን ይሄ ሲሆን መጮህ አይደለም። ትናንትና ላይ ይሄኛው ለምን አደረጋችሁት? ትናንትና ላይ ለምን ስለ ብሔር ታወራላችሁ? ስለ አንድነት እስኪ ስበኩ፣ ስለ ፍቅር እስኪ ስበኩ፣ ስለ መቻቻል፣ ስለ መከባበር እስኪ ስበኩ። ሙስሊምን ከክርስትና ጋር የምታጣሉ ይኸው ዛሬ አያችሁታ። ዛሬ ጥቅሙን የት ምን እንዳመጣ አያችሁት። ይኸው እህቶቻችሁ ደስ ይበላችሁ። ለእናንተማ ደስታ ነው። ምክንያቱም ዩቲዩብ ነግዳችሁበታል። ትናንትና ላይ በእህቶቻችሁ ደም እየቀለዳችሁ ዛሬ እህቶቻችን በጨለማ ውስጥ ያሉት በእናንተ ነው። ወጥታችሁ በምትነዙት የውሸት ዜና ነው፣ በማንም አይደለም። ትናንት እውነት ግን እናንተ እውነት ከሴት ማህፀን ነው እንዴ የወጣችሁት? እውነት እናንተ ስለ ሰው ታስባላችሁ እንዴ? እውነት እህት አላችሁ? ቤተሰብ አላችሁ? እሺ ተያዙ። እነዚህ እህቶቻችን ታገዱን በል እስኪ። ማን ወጥቶ የተናገረላቸው ማን ነው? እስኪ ትላልቅ የ social media ተጠቃሚዎች እንኳን ሌላውን ተውት። ይሄ ቢቢሲ ምናምን የሚባለው እሱ ስለ ህዝብ አይደለም እንትን የሚለው፣ ስለ አብይ ነው። ስለ አብይ ነው እሱ ሁሌም የሚናገረው፣ ስለ ህዝብ ችግር አይደለም እሱ እየተናገረ ያለው። እስኪ አሁን ስለ FB ትላልቅ page ያላችሁ፣ ትላልቅ እንትን ያላችሁ እስኪ እየጮኻችሁ ነው። ስንት ከወር አላለፋቸውም እህቶቻችን ከታገዱ? አንድ ሰው ስለ ጮኸ ብቻ ምንም የሚገኝ መፍትሄ የለም። እስኪ እናንተ ለእህቶቻችሁ ነገ ይሄ ነገር አይገባም ማለት አይቻልም። ሁላችንም ቤት ይገባል። እህት አለን፣ እናት አለን። እህት እንኳን ባይኖረን የአክስት ልጅ አለን። ይሄ ነገር ነገ ይደገማል በሁላችንም ቤት። ዛሬ እኔ ጋር አልደረሰም ብላችሁ አፋችሁን ቆልፋችሁ የተቀመጣችሁ ነገ እመኑኝ እግዚአብሔር ይፋረዳችኋል። ነገ ጸጥ ብትል ነገ ቤትሽ ነው የምትመጣ። ሁሉም ነገር ቀላል ይመስላል ሰው ላይ ስታዩት፣ ለእናት ለወለደች ግን አንጀቷ አሮ ቤቷ እንኳን መቀመጥ የማትችልበት ጊዜ ላይ ነው ያለችው። እንዴት ሰው በሀገሩ፣ እንዴት ሰው በሀገሩ በተወለደበት ባደገበት ሀገር እንዴት ነው በሰላም መኖር የሚችለው? እውነት ግን እናንተ ህይወት እውነት እናንተ ልጆቻችሁ በአሜሪካ እያሳደጋችሁ፣ በአውሮፓ እያሳደጋችሁ፣ በካናዳ እያሳደጋችሁ፣ በአውስትራሊያ እያሳደጋችሁ ኢትዮጵያ ውስጥ በልቶ የማያድረውን ህዝብ እያጫረሳችሁ ይኸው ተመልከቱ። ዛሬ እህቶቻችን አባቶቻችን እያለቀሱ ነው። እስኪ እናትን እስኪ ይክበዳችሁ፣ እስኪ ጩሁላቸው። እሺ አሁን ያንን ነገር አደረጋችሁትን በል እስኪ አሁን ደግሞ ጩሁላቸው። ለነሱ እስኪ መብት ተሟገቱላቸው። ለነሱ ትናንትና ይሄን ነገር ራሳችሁ ፈልጋችሁ ወዳችሁ አይደል ያደረጋችሁት? እስኪ ዛሬ ደግሞ ለነሱ ዛሬ መብት እንትን በሉ፣ ለመብታችሁ ታገሉላቸው። እስኪ ትናንትና ይህ ሁሉ ነገር ሲሆን ይህ ነገር ሁሉ ስታደርጉ ይህ እንደሚፈጠር ታውቁ ነበር ሁላችሁም። እህት የሌለው ነው፣ ቤተሰብ የሌለው ነው። በቃ ኢትዮጵያ ውስጥ የሌለው ህብረተሰብ አለ እንዴ? ማንኛችንም ኢትዮጵያ ውስጥ ህዝብ አለን። ኢትዮጵያ ውስጥ እናት አባቶቻችን አሉ። እውነት እግዚአብሔር ይፍረዳችሁ እንደዚህ የምታረጉ ሰዎች። እባካችሁ ለእህቶቻችን ትላልቅ ሚዲያ ያላችሁ ለመናገር የምትችሉ ወታችሁ live ላይ በተለያዩ ድረገጾች ሁሉ ተናገሩላቸው፣ ለእህቶቻችን ጩሁላቸው። እዚህ ጋር አውቄ አይደለም፣ በጣም እያመመኝ ነው መጥቼ የተናገርኩት። ምክንያቱም እናት አለኝ። እናቴ የወለደችኝ ሴት ነች፣ እኔም ሴት ነኝ። ነገ ይሄ ነገ እኔ ላይ እንደሚደርስ እንደማይደርስ ምን ተስፋ አለኝ? ምን መተማመኛ አለኝ? ትናንትና ይሄ ሁሉ ነገር እያደረጋችሁ ይኸው ዛሬ እስኪ ዛሬ እንግዲህ እንኳን ደስ አላችሁ ሁላችሁም ማለት ነው። ምክንያቱም ወጥታችሁ share ስታደርጉላችሁ የነበረ፣ እሰይ በርታ ምናምን እያላችሁ የነበረ፣ አማራው ወጥቶ ሲደነፋ፣ ኦሮሞ ወጥቶ ሲደነፋ፣ ሌላው ክልል ወጥቶ ሲደነፋ share እያደረጋችሁ ያጠገባችኋቸው፣ ትልቅ ደረጃ የሰጣችኋቸው፣ የልብ የልብ የሆናችኋቸው share የምታረጉ comment የምታረጉ ሰዎች ናቸው። ሌላ ማንም አይደለም። እኛ ይሄንን ነገር እየተቃወም share ማድረጉን ብንተው like ማድረጉን ብንተው ዛሬ እነዚህ ወጥተው ለመናገር እንኳን አፍ አይኖራቸውም ነበረ። ዛሬ እነዚህ ሰርተው ጥረው ይበሉ ነበረ። ዛሬ ኢትዮጵያ በሰላም የሰላም ሀገር ነበረች። ዛሬ እህትና ወንድም እንኳን ተስማምቶባት እንዳይኖር ያደረጓት እዚህ ጋር ወጥተው በሚነዙት ውሸት፣ እንተና ተበድላል ተነሳ፣ ትግሬ ተበድላል ተነሳ፣ ኦሮሞ ተበድላል ተነሳ፣ እንደዚህ ያለ ህዝቡን ህዝብ ለህዝብ እያጋጨ ሃይማኖትን ከሃይማኖት ተቻችሎ ተከባብሮ የኖረውን ኢትዮጵያ፣ ተቻችሎ ተከባብሮ ተዋልዶ የኖረውን ህዝብ እያጋጩ እንግዲህ ደግሞ ባልና ሚስት እያፋቱ ነው በብሔር። አማራ ኦሮሞ መጋባት እንዳይችል ልታደርጉ ማለት ነው በዚህ አይነት።
እውነት ግን አይከብዳችሁም? ማለት ምን አይነት አምላክ ነው የምታመልኩት? የሚደፈር አምላክ ነው እንዲህ የምታመልኩት? የሚፈራ አምላክ እኮ ነው ያለው። እሱም ኢየሱስ ክርስቶስ የድንግል ማርያም ልጅ። እሱን ካልፈራችሁማ ማንን ፈርታችሁ ልታቆሙ ትችላላችሁ ከእንደዚህ አይነት ስራችሁ? እውነት ሴትን ማሰር ነው ጀግንነት? እውነት ሴትን ማሰቃየት፣ ሴትን መድፈር ነው ጀግንነት? ጀግንነት እሱ አይደለም። ሁላችሁም እንደዚህ የምታደርጉ፣ እንደዚህ አይነት አስተሳሰብ ያላችሁ ከኢትዮጵያ ሳይሆን ከሌላ ሀገር፣ እኔ ይሄንን እንደዚህ አይነት ድርጊት የምታደርጉ ሰዎች ኢትዮጵያዊ ናችሁ ልላችሁ አልችልም። ምክንያቱም ኢትዮጵያዊ እኮ ፍቅር ነው የሚሰብክ። ኢትዮጵያዊ እኮ ስለ አንድነት ነው የሚሰብክ። ኢትዮጵያዊ ብትሆንማ የምትሳደብ ሰው ትወጣላችሁ። እንደናንተ አይነቱ ነው ዛሬ ሀገራችንን እያመሰ ያለው። አዎ፣ ምላሳችሁን አውጡ፣ ችግር የለውም። እኔ እዚህ ጋር ስለሰደብኩኝ ስላልሰደብኩኝ ምንም የሚቀርብኝ ነገር የለም። ምንም ከአንተ ከሰደብከኝ አሁን በ sticker ምናምን ከምትልኩት ለእኔ 5 ሳንቲም የሚደርሰኝ ነገር የለም። ገባህ አይደል? ለእህቶቻችን ድምፅ ሁኗቸው። ትላልቅ page ያላችሁ፣ ትላልቅ social media ያላችሁ፣ እስኪ FB በቻልነው አቅም FB ነው አይደለ? እስኪ FB ባችንን ለእህቶቻችን ይሁን። ሌላ ነገር መፖሰት እናቁም። እስኪ አሁን ለትንሽ ጊዜ እንኳን እህቶቻችን ፍትህ እስኪያገኙ። የታሰረችው መወለድ ቋንቋ ነው። የታሰረችው እህትህ፣ እናትህ፣ ቤተሰብህ ነው የታሰረችው። እዛ በጫካ ውስጥ እየተደፈረች ያለችው እናትህ ነች፣ ሌላ ማንም አይደለም። ይህ ሁሉ ነገር እየሆነ ግን ዛሬ ድረስ ራሱ አብይ መግለጫ እንኳን አልሰጠም። ማስተባበያ እንኳን የሆነ ነገር አላለም። ይህ ማለት እሱ የኢትዮጵያ ሰላምን አይፈልግም። እኔ እዚህ ጋር ይህን ስናገር ፖለቲከኛ አይደለሁም። እሱ የኢትዮጵያ ሰላምን አይፈልግም። ሰላም ቢፈልግማ ብዙ ነገሮችን ያወግዝ ነበረ። ብዙ ምላስ ብቻ ማን ተግባር ውስጥ ያየነው? እስኪ ንገሩኝ እናንተ። ስለ እናቱ የሆነ ሰዓት እንደመጣ አካባቢ ስለ እናቱ ሲናገር ነበር አይደለ? ስለ ትልቅ ለሴት ልጅ ትልቅ ክብር እንዳለው ሲናገር ነበር። ዛሬ ያ የት አለ? ያ ሁሉ ዛሬ የት አለ? እህት እየታሰረች፣ እህት እየተንገላታች፣ እህት እየተደፈረች ጸጥ ማለት ይሄ ምንድን ነው? ይሄ አውቆ ዝም፣ እየሰሙ ዝም ማለት ትዕግስተኝነት ነው እንዴ? ትዕግስተኝነት እንደዚህ ከሆነ በአፍንጫችን አንፈልግም። ስለዚህ እባካችሁ ትላልቅ ሚዲያ ያላችሁን ሰዎች፣ ዩቲዩብ ያላችሁ ሰዎች፣ ዩቲዩብ የምትጠቀሙ፣ በቃ ዩቲዩብ የምትሰሩ ሰዎች፣ እስኪ አሁን ደግሞ ለገንዘባችሁም ቢሆን ስሩላ፣ እንትን በሏቸው፣ ጩሁላቸው፣ ድምፅ ሆኗቸው። ቢቢሲ፣ ኢቢሲ ያልዘገበውን ነገር እናንተ ዘግቡትና እስኪ ያሳዩን። ትናንትና ይሄ ነገር እያደረጋችሁ የነበራችሁ ብሔርን ከብሔር እያጋጫችሁ አይደለ እንዴ? እስኪ ዛሬ ደግሞ ለእህቶቻችሁ ድምፅ ሆኗቸውና እስኪ ብር ነግዱበት እስኪ። እውነት መቼ ነው የምትለወጡት? መቼ ነው የኢትዮጵያን ሰላም የምትፈልጉት? መቼ ነው ኢትዮጵያን ስለ አንድነት መስበክ የምትፈልጉ? መቼ ነው ኢትዮጵያ መቼ ነው ሰላም የምትሆነው? በዚህ ዘር ይህ ብሔር የተባለ ብሔር የሚባል ነገር እንደው እግዚአብሔር አምላክ እውነት አውጥቶ ይጣልልን። ይህ ብሔር እንትን የሚባል አማራ፣ ኦሮሞ፣ ትግሬ የሚባል በቃ ኢትዮጵያ የምትባል ሀገር ብትኖርልን ማለት ነው። ሌላው ነገር ሁሉ ቀርቶብን እሱ ነው ህዝብን እያፋጀ ያለው። ዛሬ ላይ ሁላችንም ካልጮህን እውነቴን ነው የምላችሁ ነገ በሁላችንም ላይ ይደርሳል። እህቶቻችን ናቸው እየታሰሩ ያሉት። የሚገርመው ነገር ግን ይሄንን ነገር እንደዚህ ሲያባሉ ቆይተው፣ ብዙ ነገር ሲሉ ቆይተው፣ ሲቀበጣጥሩ ቆይተው ዛሬ ወጥተው የተናገረ ሰው የለም። ለምን? ይሄን ነገር እንዳደረጉት ያውቃሉ። ይሄን ነገር እንዳደረጉት ይሰማቸዋል። ህሊናቸው እኮ ይወቅሳቸዋል። ሰው ለገንዘብ ተብሎ አይሸጥም። ሰው ህሊና አለው። ከህሊና በላይ ደግሞ እግዚአብሔር ሊኖረው ይገባል። ፈሪሃ እግዚአብሔር የሌለው ሰው ሁሌም ወዳቂ ነው። ፈሪሃ እግዚአብሔርን ብናቅ ኖሮ፣ እግዚአብሔርን ብናቅ ኖሮ፣ እግዚአብሔር አምላካችን ቢሆን ኖሮ እግዚአብሔርን እናመልካለን እንላለን። ውሸታችን የውሸት አምልኮ እንዴት አምልኮ እግዚአብሔርን የምታመልክ ከሆነ እግዚአብሔር እስኪ ለአማራ ነው እንዴ ሞተልን? እግዚአብሔር ለትግሬ ነው እንዴ ሞተልን? እግዚአብሔር ለጉራጌ ነው እንዴ ሞተልን? እግዚአብሔር እኮ ለአንድ ነው፣ ለዓለም ነው የሞተ አይደል እንዴ? ጥቁሩን፣ ነጩን፣ ቀዩን ሳይለይ ሁሉም ለጥቁሩም ለምኑም ለምኑም ብሎ ለአንድ ለዓለም ህዝብ ነው የሞተ።
ለሰው ልጅ ነው የሞተ። ዛሬ ከኢትዮጵያ ሌላው ተጋብቶ እየኖረ እናንተ ግን እርስ በርስ ኢትዮጵያ ውስጥ የተጋቡትንም ልታፋቱ እርስ በርስ በብሔር ታፋጃላችሁ። እስኪ ያልተዋለደ ህዝብ ማን ነው ያለው? እስኪ ኢትዮጵያ ውስጥ ያልተዋለደ ማን ያለው? ማንም የለም። ስለዚህ ሁላችሁም እባካችሁ ድምፅ ሆኗቸው። እህቶቻችን ድምፅ ያስፈልጋቸዋል። ምንም ባይሆን እንኳን በጸሎታችሁ ደግሞ ወጥታችሁ መናገር ባትችሉ ሁላችንም በጸሎታችን እናስባቸው። መቼም ሳይጸለይ የሚወጣ የሚገባ ሰው ያለ አይመስለኝም። ሁላችንም በጸሎት እናስባቸው። ሌላ ሁሉ ቀርቶ ጸሎት ከምንም በላይ ነው። ጸሎት ኃይል ነው። እውነት በንጹህ ልባችን ከጸለይን እግዚአብሔር የማይሰማን ነገር የለም። ይህ ነገር ሁሉ እየሆነ ያለው በራሳችን አለመስማማት እንጂ ብንስማማ ኖሮ ዛሬ ሀገራችን አድጋ ትልቅ ደረጃ ደርሳ ለሌላው ሀገር የምትተርፍ ትሆን ነበረ። እና ይሄን ነገር የምታደርጉ እባካችሁ please ስለ እግዚአብሔር ብላችሁ ይሄን ነገር አቁሙ። ስለ አንድነት ስበኩ፣ ስለ ኢትዮጵያ ስበኩ። ስለ ኢትዮጵያ ብትሰብኩ ዛሬ እውነቴን ነው የምላችሁ ኢትዮጵያ አድጋ ለስንት ዓለማት ትተርፍ ነበረ። እህቶቻችን ዛሬ ባልታሰሩብን ነበረ። እውነት አይሰማችሁም? ግን እህት የላችሁም እንዴ? ምንም የማያውቁ ምስኪን። በተለይ እኔ በጣም ያሳዘነችኝ እናቷ እያለቀሰች ስትናገር። እስኪ እናት የሌለው ማን ነው? ከሴት አይደለም እንዴ ተወለዳችሁት? ሴት ማሰቃየት ነው ጀግንነት? ሴት መድፈር ነው ጀግንነት? ይሳደቡ፣ ማንም ሰው መልስ እንዳይሰጣቸው። ሴት ለእናንተ ሴት መድፈር ነው እንዴ ጀግንነት? ጀግንነትማ ለሀገሩ ታግሎ ነው የሚሞት። ጀግንነትማ ለሀገሩ ለህዝቡ ነው የሚሞት። ያ ነው ጀግንነት እኛ የምናውቀው። የድሮ አባቶቻችን እንደዛ ነው እንጂ ሴትን እየደፈሩ እኔ ነኝ ጀግና ነኝ ማለት የህሊና ጸጸት ነው። ዛሬ ባይጸጽታችሁ፣ ነገ ግን እግዚአብሔር ፍርዳችሁ ለሁላችሁም። ይሄንን እንደዚህ የምታደርጉ ብሔርን ከብሔር ህዝብን ከህዝብ የምታፋጁ ሰዎች ነገ እግዚአብሔር ዝም እንደማይላችሁ ልታውቁ ይገባል። እግዚአብሔር ትዕግስት ስላለው ነው። እግዚአብሔር እንደ ሰው ስለማይቸኩል ነው። እንደ በደላችን እንደ ኃጢአታችን ቢሆንማ ይችን ሰዓት እንኳን ማየት እኛ እንትን አንልም ነበረ፣ አንቆይም ነበረ። ምክንያቱም በቀን ውስጥ ስንት ሰው ነው ኃጢአታችን ሰርተን የምንውለው? ስንት ሰው? እስኪ ማን ነው ንጹህ? በብሔር ብትሉ በምን ብትሉ በዚህ ብትሉ ዝም ብሎ የውሸት መስቀል ማንጠልጠል አይደለም። ውስጣችን ንጹህ ሊሆን ይገባል። ውስጣችን ንጹህ ቢሆንማ እየጸለይ ምን እያልን ሀገራችን ሰላም ትሆን ነበረ። ግን እኛ ያሰብነው ውስጣችን ቂም ያለው እንዴት አማራውን አጥፍቼው፣ እንዴት ኦሮሞውን አጥፍቼው፣ እንዴት ትግሬውን አጥፍቼው ነው። በወንድማችን ላይ መዛት፣ በወንድማችን ላይ ያ በቃ አለ አይደለ የሰይጣን የዳቢሎስን ስራ ይዞ ሂዶ የእሱን መከናወን። የእግዚአብሔርን ቢሆንማ ስለ ሰላም ስለ ፍቅር ነው የምትሰብኩ ሁላችሁም። ቤተሰቦች block እያደረኩ ነው። ችግር የለም ምንም እንዳመልሱ ለሁላችሁ። አንድ መምህር ዘመድኩን ብቻ ነው እንዴ ለእህቶቻችን መጮህ ያለበት? ሌላ እህቶቻችሁ የላችሁም እንዴ? እሱ ነው ሲጽፍ ያየሁት ከሁሉም ነገር በላይ ማለት ነው። ሌላ ትላልቅ ሚዲያ ያላችሁ ሰዎች የላችሁም እንዴ? ነገ እህቶቻችሁ የላችሁም እንዴ? ነገ በእህቶቻችሁ ላይ አይደርስም እንዴ ነገር? እውነት እግዚአብሔር ግን እንዴት ታግሶናል። አቤት መድኃኔዓለም፣ አቤት መድኃኔዓለም። እሱ ዋጋ የከፈለላቸው ልጆቹን አስራችሁ እናንተ በሰላም ልትቀመጡ፣ እውነት እናንተ ከሴት ማህፀን ነው የምትወጡ እንደዚህ የምታደርጉ ሰዎች? የእህቶቻችሁ እንባ፣ እህቶቻችን ሲያነቡ፣ እህቶቻችን ሲደፈሩ እውነት እናንተ ልትስቁ ነው የሚገባ? እኔ እነዚህ ልጆች አማራ ስለሆኑ ብቻ አይደለም የምጮህላቸው፣ ሰው ስለሆኑ ነው የምጮህላቸው። እኔ አማራ ኦሮሞ አላምንበትም ምንም። እኔ ኢትዮጵያዊ ነኝ በቃ። ይሄ ደግሞ እንደዚህ ነሽ እንደዚህ ነሽ ፖለቲከኛ ነሽ ካላችሁ የፈለጋችሁን በሉ። እኔ ፖለቲከኛ አይደለሁም። እኔ የምጮኸው ለእህቶቼ ድምጽ ብቻ ነው መሆን የምፈልገው። ምክንያቱም ይሄ ኢትዮጵያ የሚባለው አፈሩ አይደለም፣ ግንቡ አይደለም፣ ወይም መሬቱ አይደለም። ኢትዮጵያ ህዝብ ነው። ህዝቡ ነው ኢትዮጵያ። ህዝብ ከሌለ ደግሞ ኢትዮጵያ የለችም፣ ልትኖርም አትችልም። ምን ህዝብ ከሌለ እስኪ ፎቁን ልትበሉት ነው? ምድሩን ትግጡት ነው? ሰው ከሌለ ብቻችሁን ኖራችሁ እንደዚህ የምታደርጉ ህዝቡን የምታባሉ ሰዎች።
እንዴት አሁን ይሄ ምን ያህል በዝተን ነው ኢትዮጵያ ውስጥ የምንጣለው? የትኛውን ያክል በዝተን ነው ፍቅር ያጣ ነው? ስንት ሚሊዮን ህዝብ የሚኖርበት ሀገር ሰላም ኖሮ እኛ ጋር 24 ሰዓት ሙሉ ሲቀደስበት ሲጸለይበት የምትለው ሀገር ዛሬ ሰላም ትጣ። እውነት በጣም ነው የምታሳዝኑት። እንደዚህ የምታረጉ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። ሌላ ምንም ልላችሁ አልችልም። እግዚአብሔር ግን አንድ ቀን እንደሚፈርድ ልታውቁ ይገባል። እግዚአብሔር የትዕግስት አምላክ ትዕግስተኛ ስለሆነ ነው። እግዚአብሔር ትዕግስቱ በጣም የረቀቀ ስለሆነ ነው። በጥበብ ሁሉ ነገር ስለሚገዛ ነው። እግዚአብሔር ዝም ስላለ እግዚአብሔር የለም አይደለም። እግዚአብሔር አለ። ነገር ግን ትዕግስቱ እየበዛልን ነው። ከዛሬ ነገ ይመለሳሉ እያለ ተስፋ እያደረገ ነው። እውነት እናቶቻችን እንባ እያለቀሱ እናንተ የሰላም እንቅልፍ ታድሩ እንደሆነ እስኪ ታያላችሁ። በቅርቡ ደግሞ ይህንን ነገር የምታደርጉ ሰዎች በቅርቡ ኢትዮጵያ ውስጥ አሟሟታችሁ እንኳን ከፍቶ ነው የምትሞቱ። የውሻ መጫወቻ ነው የምትሆኑ። ምድሪትም አትቀበላችሁም። እውነት ስትሞቱ ምድሪቱ አትቀበላችሁም። ምድር እንኳን ልትቀበላችሁ የምትችሉ መልካም ሰው ስትሆኑ ብቻ ነው። ትተፋችኋለች። እናንተ ዛሬ ህዝቧን እያባላችሁ ህዝቡን እያጫረሳችሁ ያላችሁ ሰዎች እናንተም ብሎ ኢትዮጵያዊ ኢትዮጵያዊማ እኮ እናውቃለን፣ ለሀገሩ ነው የሞተልን። ኢትዮጵያዊ እናውቃለን፣ ለፍቅር ለአንድነት ነው የሞቱልን አባቶቻችን። ዛሬ ታዲያ ከየት የመጣችሁ ውሾች ናችሁ እናንተ? ውሾች ናችሁ። የኛ ሀገር የኢትዮጵያ ዜጎች ሳይሆኑ ከሌላ ሀገር ተነድታችሁ የመጣችሁ ናችሁ። ዛሬ ኢትዮጵያን ስሟን ለማጥፋት የኢትዮጵያ ኦርቶዶክስን ለመደምሰስ እየመጣችሁ ያላችሁት እንዴ አይከብዳችሁም እንዴ? ለህሊናችሁ አትኖሩም እንዴ? ለእግዚአብሔር አትኖሩም እንዴ? ተውት። እግዚአብሔርን እንኳን ባታመልኩ በሌላ እምነት ያላችሁ ፈጣሪያችሁን አትፈሩም? የምታመልኩትን አምላክ አትፈሩም? ማለት ምን አይነት ነው? አንድ ሰው እኮ አምኖ ያንን ሃይማኖት ይዞ መሄድ ይችላል። ነገር ግን ያንን ሃይማኖቱን ወይም አላህም ሆነ ማንም ሆነ ማንም በየትኛውም ሃይማኖት ውስጥ የምታመልከው አለ አይደል? አምላክ እሱን አትፈራም ማለት ነው። ያ ሁሉ ነገር ትዕግስት፣ እውነት ትዕግስትም ልክ አለው። እናንተን ወጥቶ ስላልተናገሯችሁ ብቻ አይደለም። እናንተ ነገ እህቶቻችን፣ ነገ የኛ እህቶቻችን ሊታገዱ ይችላሉ፣ ሊደፈሩ ይችላሉ። እህቶቻችን አሉ፣ ታናናሾችም ሆነ ታላላቆች። እኛ ከሀገር ውጭ ስለሆን ብቻ አይደለም፣ ዋይፋ ስለተመቸን ብቻ አይደለም ይሄን ነገር መናገር ያለብን። በጭንቅ ውስጥ በተጠበው ያሉ እህቶቻችን በጨለማ ጫካ ውስጥ አይደለም አንድ ወር ቀርቶ አንድ ቀን ማደር ያስፈራል። አንድ ቀን አይደለም ከነዛ ከጅቦች ጋር ጅብ ከሆኑ ሰዎች ጋር ማደር ቀርቶ ማለት ነው። ምግብ፣ ውሃ፣ መጠለያ በማያገኙበት ቦታ ውስጥ ሆነው ማለት ምን አይነት እንቅልፍ ነው የምትተኙት? ምን አይነት እንቅልፍ ነው የምትተኙት? እውነት እናንተ እንደዚህ የምታደርጉ ሰዎች ምን አይነት እንቅልፍ ነው የምትተኙት? እግዚአብሔርን አትፈሩም እንዴ? ኢትዮጵያ እኮ ከ41 ጊዜ በላይ እየተጻፈች እኮ ነች በመጽሐፍ ቅዱስ ላይ። ታዲያ እግዚአብሔር ይተዋታል ብላችሁ ታስባላችሁ? አትሳሳቱ። የምትጠፉት እናንተ ናችሁ። ኢትዮጵያ አትጠፋም፣ ኦርቶዶክስ አትጠፋም። ዛሬ ህዝቦቿን እየገደላችሁ፣ ዛሬ ህዝቦቿን እያሰቃያችሁ፣ ዛሬ እናትና አባት እያለቀሰች ከእናንተ የምትወልዱት ልጅ እባብ ነው የምትወልዱ። የሰው ልጅ አትወልዱ። ምክንያቱም የእናትም ባለችባችሁ የአባትም ባለባችሁ። ፈሪሃ እግዚአብሔር ያለውን የክፍለ ሀገር ሰው የገጠር ሰው ፈሪሃ እግዚአብሔር ነው። በማን በጉልበቱ የሚመካ ሰው አይደለም። በሀብቱ የሚመካ ሰው አይደለም። ሰርቶ ቀና ዝቅ ብሎ ነው፣ ዝቅ ብሎ አርሶ ጎልጉሎ ነው ሁሉን ነገር እንትን ብሎ ነው የሚያመጣው። እንደናንተ live ላይ ገብቶ ስለለፈለፈና ብዙ ነገር ስላለ ብቻ አይደለም የሚያመጣው ያንን ገንዘብ። ማናችንም እናውቃለን። እኛ የገጠር ልጅ ባንሆን፣ እኛ የከተማ ልጅ ብንሆን የገጠር ዘመድ አለን። ምን ያህል ለፍቶ እንደሚያሳድጋቸው ቤተሰቦቹ እናውቃለን። የኪራይ ቤት ተምረው ወጥተው 9 ነው ምናምን ሲደርሱ እንኳን የኪራይ ቤት ምንድነው ጤፍ እየሸጡ ነው የሚያስተምሯቸው። ጫት፣ ይሄ ጫት እንትን እያሉ፣ ጫት ቃሪያ ምናምን እንትን እያሉ እየሸጡ ነው የሚያስተምሯቸው። እማናቅ እንዳይመስላችሁ። እኛ ከተማ ብናድግም የክፍለ ሀገር ሰው አለን፣ የገጠር ዘመድ አለኝ። እግዚአብሔርም ግን ትዕግስቱ በጣም ይገርማል። እውነቴን ነው የምላችሁ። እግዚአብሔር ስለታገሰ የለም እንዳትሉ፣ ሁላችሁም በየሃይማኖታችሁ ልትጸልዩ ይገባል። ያቺ ሚስኪን ድሃ በሃይማኖቷ ስለ ሃይማኖት ክፍለ ሀገር እንኳን ስለ ሃይማኖታቸው እንኳን የማያውቁ ሰዎች ናቸው ያሉት። በቃ ፈሪሃ እግዚአብሔርን ያለባቸው፣ በውስጣቸው እግዚአብሔርን የሚያመልኩ፣ ከዛ ውጭ ግን ስለ ተንኮል የማያውቁ፣ ስለ ምንም የማያውቁ፣ ሰላምን ያሳጣ ነው ከተማ ያለን ሰዎች ነን። ገጠር ያለውማ አርሶ ጎልጉሎ ሁሉ ነገር ችሎ ነው የሚያበላን። የእነሱን ልጆች ዛሬ ነጠቃችኋቸው፣ ዛሬ ትደፍራላችሁ፣ ዛሬ ታግዳላችሁ። ስንት ስንት በጣም ብዙ መከራ፣ በጣም ብዙ ስቃይ አይተው ያሳደጓቸው ልጆቻቸውን በከተማ እንኳን አይደለም በሁሉ ነገር ተሟልቶላቸው እንኳን አይደለም የሚያድጉት። ክፍለ ሀገር በእግራቸው በባዶ እግራቸው ሂደው ሩቅ መንገድ ተጉዘው ተምረው መጥተው ነው ዛሬ ላይ ዩኒቨርሲቲ የደረሱት። ዝም ብሎ አይደለም። ከተማ ላይ ጫማ እየቀየርክ አምስት ስድስት ጫማ በቀን የምትቀይር ሰው አይደለም። እንደሱ አይደለም ያደጉት እነሱ። ይህ የራሳቸው ያደጉበት ባህል ያደጉበት እንትን ሳይበቃቸው እናንተ ደግሞ ወስዳችሁ ማሰቃየት፣ እናንተ ወስዳችሁ መድፈር። እውነት እግዚአብሔር ይፍረድባችሁ። እናንተ እማምላክ ትፍረድባችሁ። እማምላክ ወላዲት አምላክ እሷ እውነት የጌታዬ እናት መቼም ቢሆን ልጆቿን አትተዋቸውም። መቼም ቢሆን ከዚህ ካዘቅት ታወጣቸዋለች። እንቁላል ሽጣ ያሳደገቻቸውን ልጆች ዛሬ እየነጠቃችሁ ነገ በሰላም እንደምትኖሩ እስኪ አብረን እናያለን። ምድሪቱ አይደለም ሰው ቀርቶ፣ አይደለም ሰው ሊቀብራችሁ ቀርቶ፣ እናንተ እንደዚህ የምታደርጉ ዛሬ ህዝቡን የምታባሉ ነገ ሞታችሁ ሬሳችሁን ምድሪቱ አትቀበልም፣ ትተፋችኋለች። እመኑኝ፣ ኢትዮጵያ የተቀደሰች ሀገር ነች። ኢትዮጵያ የተባረከች ሀገር ነች እንጂ የማንም የወንበዴ ዋሻ አይደለችም። ይህንን ስለምታውቁ ነው፣ የቃል ኪዳን ሀገር እንደሆነች ስለምታውቁ ነው ውሻዎች፣ ጅቦች የበዙ ማለት ነው። አሁን እኮ እነዚህ ተማሪዎች ስለታገቱ ራሱ በብሔር እኔ የነዚህ ብሔር አይደለም ብሎ የማይጮህ ሰው አለ። ኢትዮጵያ አይደለችም እንዴ? ሰብአዊ በቃ ሰው አይደለችም እንዴ? ዋጋ የተከፈለልን አይደለችም እንዴ? ከኛ ጋር እኮ ዋጋ የተከፈለላት እግዚአብሔር ኢየሱስ ክርስቶስ የከፈለላት እኮ ነች። ሰው በመሆኗ ብቻ ልታሳስባችሁ፣ ሰው በመሆኗ ብቻ ልታግዟት አይገባም እንዴ? ስለ ብሔር ምን አመጣው? ስለ ብሔር ምን አመጣው? ኢትዮጵያዊ ስለሆነች እንደገና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ስለከፈለላት ብቻ ነው መጮህ ያለባችሁ እንጂ በብሔሩ አይደለም። ብሔርህ ነገ ከመቃብር በላይ ነው የሚሆነው። ከመቃብር በውስጥ የሚገባው የሰራኸው ስራ ነው፣ የሰራኸው ደግነት ነው። እስኪ ነገ ስትሞት ብሔር ያድን እንደሆን ታያለህ። ነገ ስትሞት እስኪ ብሔር መጥቶ ያድንክ። በስራ ካልሆነ ነገ መጥቶ ብሔርክ እስኪ ያድንክ እንደሆነ ሁልክም ታያለክ። ብሔር ቢያድናችሁማ እስከ ዛሬ የሞቱ ሰዎች በብሔራቸው እንትን ብለው የሞቱ ሰዎች እናይ ነበር እኮ ጸድቀው። ፈሪሃ እግዚአብሔር የሌለባችሁ፣ ምን አይነት ቤተሰብ እንደሚያሳድጋችሁ፣ ምን አይነት እናትና አባት እንዳላችሁ እንደዚህ የምታደርጉ ሰዎች በጣም ነው የምትገርሙት። ከባህላችን ወጣችሁ፣ ከሃይማኖታችን ወጣችሁ፣ ሌላ ዓለም ያለው ሁሉ እስኪመስለኝ ድረስ እኔ ኢትዮጵያ ነው እንዴ? Please የምትደውሉ ሰዎች እባካችሁ። Oh my God፣ live ላይ እንደሆንኩ እያወቃችሁ ትደውላላችሁ። እግዚአብሔር ይፍረድባችሁ። አቦ ሰናይት አትደውይ እባክሽ please። ስለዚህ ሁላችሁም እባካችሁ ድምጽ ሆናችሁ፣ በተለይ ትላልቅ social media ያላችሁ እባካችሁ እናት አላችሁ፣ እባካችሁ እናት አለን። የሁላችንም ሴት ነው የወለደችን፣ ማንም ወንድ አይደለም የወለደክ፣ ሴት ነች፣ ከምንም በላይ ሴት ነች። እባካችሁ የሴት ልጅ መከራ እንዴት ነው ማለት ከኑሮ አንጻር ኢትዮጵያ ውስጥ በጣም የሴቶች ጫና የከፋ ነው አይደለም? ይሄ ነገር እንደዚህ አይነት ነገሮች እንኳን ተጨምረውበት ቀርቶ ማለት ነው። እናት አሁን ዛሬ ምንድን ነው የሚውጣት? አንድ ቀን ማደር እኮ ልጇን ሳታይ አንድ ቀን ማደር አትችልም። ምንድን ነው የሚውጣት? ወይ ሞተች አልተባለች፣ ወይ አለች አልተባለች፣ ዝም ብሎ በቃ። እውነት ኢትዮጵያን እግዚአብሔር ያስባት። የሰው ልጅ እንደሆን እርስ በርሳችን እየተብላላን ምንም ሰላም ለሀገሪቱ ሰላም ልንሰጣት አልቻልንም። ስለ ሕዝባችን ልንጸልይ ይገባል። ዛሬ በሰለጠነ ሀገር ብትኖር ነገ መቀበሪያክ፣ ነገ ብትሞት ብትታመም የሚያስታምምክ ኢትዮጵያዊ ወንድምክ ነው፣ ኢትዮጵያዊ እህትክ ነክ፣ ኢትዮጵያዊ እናትክ ነች፣ ኢትዮጵያዊ አባትክ ነው፣ ሌላ አይደለም። እስኪ ነገ በብሔራችሁ የምትመኩ ከሆነ፣ በሁላችሁ የምትመኩ ከሆነ ነገ እስኪ ስትሞቱ ብሔራችሁ ያድናችሁ እንደሆነ ታዩታላችሁ። እግዚአብሔር የፈጠረልን ሀገር ኢትዮጵያዊ ነች፣ ኢትዮጵያ ነች። ከዛ ውጭ የምናውቀው ነገር የለም። ይህን ዘራችሁን እዛ ጋር እየወጣችሁ ዙሩ። ህዝብ ከህዝብ የምታጋጩ እናንተ እግዚአብሔርን የማትፈሩ የዲያብሎስ ተላላኪዎች እናንተ ናችሁ ሰላምን የነሳችሁን ዛሬ ላይ። ሁላችሁም share አድርጉልኝ። Group ያላችሁ በ group፣ እንትን ካላችሁ ደግሞ በማንኛውም ሰው፣ ምክንያቱም እናንተ ውስጥ ያለ 4000 ሆነ 5000 ተከታታይ ይህን ቢያይ ለሌሎች ማነቃቂያ ይሆናል ብዬ እንጂ እኔ ይህን ነገር አውቄ ምናምን አይደለም። በጣም የተሰማኝን ነገር ነው፣ በጣም ያመመኝን ነገር ነው የተናገርኩት ማለት ነው። ቪዲዮ ራሱ መስራት አልፈልግም ነበር በጭራሽ ማለት ነው። ምክንያቱም ቪዲዮ እየሰራው እኔ ከትንሽ ሰዓታት በኋላ አጠፋለሁ። ምክንያቱም በቃ አልፈልግም። እኔ ለመታወቅ ወይም ለዝነኝነት ወይም ለሆነ ነገር ሳይሆን ዛሬ ራሱ የእህቶቼ ጉዳይ ስለሆነ፣ ዛሬ እናቴ ጉዳይ ስለሆነ ነው እዚህ ጋር መጥቼ የተናገርኩት። ነገ ልጅ ወልዳለሁ። እኔም ነገ ልጄ ምን እንደምትሆን አላውቅም። ዛሬ ታናናሾች እህቶቼ ተማሪ ናቸው። ነገ ዩኒቨርሲቲ ሲገቡ ምን እንደሚሆኑ አላውቅም። የነዚህ ዕጣ ፈንታ እንዲደርሳቸው ነው እንዴ? ዛሬ ላይ ዝም ብትሉ ነገ እህቶቻችን አሉ፣ ነገ ልጆቻችን ይመጣሉ። ሁላችንም በወረፋ ይሄ ነገር አሁን ላይ እልባት ካልተገኘለት ነገ ሁላችንም ይሄ ነገር እንደሚደርስብን ተስፋ ልታደርጉ ይገባል፣ ወይም ልታውቁ ይገባል። ሰው ገንዘብ ስላለው ብቻ አይደለም መንግስተ ሰማያትን የሚወስደው የሚወርሰው። ሰው በሰራው መልካም ስራ ነው። ሰው በሰራው በዚህ በምድር ሳለ በጣም በጥሩ ሁኔታ ከሰራ ነው እንጂ ዛሬ ህዝብን ከህዝብ እያጋጨህ ነገ ላይ መንግስተ ሰማያትን አገኛለሁ አትበል። የምድሩን ብቻ አታስቡ። እስኪ ለሆዳችሁ ብቻ አትደሩ። ሆዳችሁ አምላካችሁ አይሁን። ለህዝብ ተቆርቆሩ፣ ለአንድነት እንትን በሉ። በቃ ተናገሩ እስኪ። ዛሬ አማራው እንዲህ ተበድሏል፣ ዛሬ ኦሮሞ እንዲህ ተበድሏል፣ ዛሬ ትግሬ፣ ወይኔ እስኪ ስለ አንድነት ስበኩን። እውነት እንደዚህ ደግሞ የምትሰሙ ሰዎች ለምሳሌ ለአማራ ተቆርቋሪ ነኝ፣ ለትግሬ ተቆርቋሪ ነኝ፣ ለኦሮሞ ተቆርቋሪ ነኝ የሚሉ ሰዎች ውስጥ ገብታችሁ followers አታርጉ እባካችሁ። እራሳችሁ ናችሁ ጉልበት የሆናችኋቸው። ውጡ ከነሱ page ኦች። ኦርቶዶክስ ከሆንክ ስለ ሀገር የሚጽፍና ስለ ሃይማኖት የሚጽፍ ብቻ ነው እንጂ መከታተል ያለብህ። ሌላውን ገብተህ ከአይምሮን የምትረብሸው አይምሯችሁን አትፈልጉትም እንዴ? ስንት አባቶቻችን አሉ እንዴ? እነሱን ለምን page አንከታተልም? እነሱ ጋር ሲሆን like አናረግም፣ እነሱ ጋር ሲሆን comment አናረግም፣ እነሱ ጋር ሲሆን share አናረግም። ለምን? ስለ ሃይማኖታችሁ ነው ማወቅ የፈለጋችሁ ነው ስለ ብሔራችሁ? የመጣ ነው ለስራ ነው። ለስራ መተን ግን የምናደርገው ተግባራችን ሌላ፣ የምንሰራው ሌላ። ቤተሰቦቻችን እዛ ምስኪን ድሃዎች ናቸው ማናችንም ብንሆን። ዛሬ ግን እዚህ ጋር ወጥታችሁ በቃ ዋይፋይ ተገኘ ብሎ የሆነ ያልሆነውን ነገር እያወራችሁ ህዝብን የምታጫርሱ ሰዎች እግዚአብሔርን ፍሩ። ነገ ልጆቻችሁ ትወልዳላችሁ። ነገ ልጆቻችሁ እናንተ ጋር የሚያምፁ ነው የምትወልዱት። የተረገመ ልጅ ከሚሰጥ ማን መሆን ይሻላል። ስለዚህ ዛሬ ነው ልታለቅሱ የሚገባው። ዛሬ ነው ከዚህ ተግባራችሁ ልትቆሙ የሚገባው። ፍትህ ለእህቶቻችን። ሁላችሁም ስለ እህቶች አማራ ስለሆኑ ብቻ አይደለም፣ ኢትዮጵያዊ ናቸው፣ ክርስቲያን ናቸው፣ ኦርቶዶክስ ናቸው። ከዛ በላይ ደግሞ ሙስሊሞችም ልትጮሁላቸው የሚገባው የኢትዮጵያ ልጆች ናቸው።
ወንጌል ተሰብከናል። አሁን እስኪ ስለ አንድነት፣ ስለ ፍቅር ስበኩን እስኪ። ዝም ብሎ ወንጌል ሰብኮ መውጣት ብቻ አይደለም። ሰው ሰላም ከሌለ ወንጌልን ራሱ ሊሰማ አይፈልግም፣ አይችልም። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በያላችሁበት እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። እመ አምላክ ወላዲተ አምላክ ጥላ ከለላ ትሁናችሁ። በውጭ ሀገር ያላችሁ ሰዎች በሰላም ወደ ሀገራችሁ ያብቃችሁ። የተፈቱ እህቶቻችንን ደግሞ ለመፈታት ያብቃቸው እና እናትና አባቶቻቸው የሚስቁበትን የደስታ እናት የምትስቅበትን፣ እናት ተከፍቶ ማየት በጣም ያማል። የምትስቅበትን ቀን ያምጣልን። እውነት የኢትዮጵያ እናቶች ሁሌም ስቀው ይኑሩልን። የኢትዮጵያ ሕዝብ ሁሌም ስቀው ይኑርልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ ጓደኞቼ።